ሳመኝ፣ ሳመኝ በቃ።
እኮ ምንሽ ነው መሰለሽ?
እኔ አላውቅም። የፈለክበት ቦታ ሳመኝ።
እሺ ወይ ካሜራው እሺ ዝቅ ይበል።
ለምን ይላል እንዴ?
እሺ አይንሽ ጨፍኝ።
አልጨፍንም።
ቀን ላይ ሄርሜላና አብርሽ ዋሽተውናል ብዬ አላልኳችሁም ነበረ? ይሄ ነው ውሸታቸው። ምክንያቱም መቼም መቼም ሄርሜላና አብርሽ መቼም አይለያዩ፣ መቼም አይጣሉ፣ መቼም በእርግጠኝነት አሁን ራሱ ከአዲስ አበባ ውጪ ወጥቼ ራሴን ዘና ማድረግ እፈልጋለሁ ብሏል። ይዟት ነው የሚሄደው። ግን ሄርሜላ በዚህ ልክ አይን አውጣ መሆን ተገቢ አይደለም። እኔ ወድጄሻለሁ እኮ ሁለ ነገርሽ፣ ቁመናሽ፣ ቁንጅናሽ፣ ሁለ ነገርሽ፣ ጸባይሽ፣ ደርባባነትሽ የሆነ ስትር ያልሽ ሴት ነሽ። ግን ደግሞ ባለትዳር የሆነ ወንድ ልጅን ሳመኝ የፈለግከው ቦታ የቱ ጋር ልሳመሽ፣ ካሜራው ዝቅ ይበል። What አይደለም አብርሃም፣ ካሜራው ዝቅ ካለ የፈለገችው ቦታ ትስማታለህ ማለት ነውን? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የእኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ቪዲዮ ከተለቀቀ አንድ 30 ደቂቃ ሆኖታል። እኔ ራቴን ድፍ ድፍ እያልኩኝ ጉድ መቻ አየሁላችሁ። ሳመኝ ልሳምሽ የቱ ጋ የቱ ጋ ወይኔ በላቸው ወይኔ በላቸው ማለት አሁን ነው። እውነት እኔ የምታዩኝ ይመስሉኝ ከነእጄ እየተውረገረኩ ነው የምሰራው ማለት ነው። እና እኔ ምን ብያችኋለሁ? ማርያምን ምን ብያችኋለሁ? ሄርሜላና አብርሽ መቼም አይለያዩም። ሄርሜላ ግራ ቂጧ እስከሚንቀጠቀጥ ትወደዋለች ብዬ ነበረ። ዛሬ ደግሞ አብርሃምም ግራ ቂጡ ቅጥቅጥ እስከሚል ድረስ ይወዳታል፣ ያፈቅራታል። ሁለቱ ልጆች ሳያስቡት ወደ ፍቅር ዓለም ገብተዋል። በቃ ይሄ ነው የሩታ አድናቂዎች፣ ምንም ማድረግ አይቻልም። እውነታው እኔ ላይ መታችሁ ከምትሰድቡ፣ እኔን የፈለጋችሁት እንደፈለጋችሁ ከምትሰድቡ ሄርሜላና አብርሃምን ተው። ይሄ ነገር ጥሩ አይደለም። ለሩታ ይጎዳታል። ሩታ ታዛዝናለች። ሩታ እርጉዝ ናት። ሩታ በአሁኑ ሰዓት አብርሃም ያስፈልጋታል። ሩታ ማለት በጣም ጀግና ነብር የሆነች ሴት አትበገሬ፣ የእኛ ነብር ብላችሁ አብርሃምንም ሄርሜላንም ሄዳችሁ እነሱን አስረዷቸው። Comment ስር ጻፉላቸው። በውስጥ መስመር ተቆጡት፣ ተቆጡት። የምሬ ነው ምላችሁ። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ዛሬማ ወይኔ በላቸው። እኔ በሩታ ቦታ በሆን አሰብኩት እኮ የምሬ ነው ምላችሁ። እኔ ነግሬያችኋለሁ እኮ እኔም ደርሶብኝ እኮ አይቼዋለሁ። ግን እርጉዝ ሁኜ እንደገና እንደዚህ አይነት ነገር ቢፈጠርብኝ እኔ እውነት ለመናገር ስሙን አልጠራውም። እኔ እዚች ምድር ላይ የምር ምኖር አይመስለኝም። ፈጣሪ አምላክ እሱ ይጠብቀኝ። ሩታንም ባለችበት እግዚአብሔር አምላክ ይጠብቃት። ግን እውነቴ ነው የምላችሁ እነዚህ ሁለት ልጆች በቃ ማለት ከሩታ በፊት ተገናኝተው ቢሆን match አድርገዋል። በቃ በጣም በቃ የሆነ ያላቸው ነገር በጣም ደስ የሚል ነገር አላቸው። ግን ሄርሜላ ባልሽስ ወይኔ በላቸው፣ ወይኔ በላቸው። ወንድሜ አይዞክ ጠፍተሃል። እኔ ጋም በእርግጠኝነት የሆነ ድብርት ውስጥ ምናምን ሆነክ ይሆናል የጠፋው። እረዳሃለሁ፣ ሳልረዳህ አልቀርም። ግን ደግሞ ማለት ነው አብርሃም ታውቃለህ፣ በእርግጠኝነት ታውቃለህ። ምክንያቱም እሱ ደውሎ አውርቶሃል፣ መልእክት ልኮብሃል፣ ቤተሰቦቹ ልኮብሃል ምናምን በቃ ባለትዳር እንደሆነች እና እንግዲህ ከእሱ ጋር ግንኙነት እንዳላቸው የህጋዊ ሚስቱ እንደሆነች ምናምን በደንብ አስረድተዋል። ግን አንተም እሷም ምን ታመጣላችሁ ነው? እኔ የእውነት እስከ ዛሬ ድራማ ነው ድራማ እየሰሩ ነው እያልኩኝ ነበረ። የዛሬው ግን ድራማ ነው ለማለት ራሱ ይከብዳል። አዎ አውቃለሁ፣ ፊልም ላይ እኮ ድራማ ላይ እኮ መሳሳም አለ። እነሱ ግን በሆነ በ editing ምናምን ምናምን Photoshop አድርገው ነው የሚሳሳሙት እንጂ የምር አይደለም። ዛሬ ግን አብርሃም የምር ነው የሳምካት፣ የምር ሳምካት እኮ የምር የምር። እንዴ እንዴ! ለምንድን ነው ለሩታ የሚገባት ቦታ ለሌሎች ሴቶች እየሰጠ ሁሌ የሩታ ልብ ግን የምትሰብረው አብርሽ? የምሬ ነው። አዎ ጎታለች፣ አናዳሃለች፣ ወዘተረፈ እናውቃለን። ግን አንተም በዛው መጠን ሴቶች እያመጣ ሴቶች፣ አዳዲስ ሴቶች እያመጣ አዳዲስ ሴቶች፣ አዳዲስ ፍቅረኛሞች፣ አዳዲስ የሆነ ነገሮች እያመጣ ልጅቷን በጣም እየጎዳሃት ነው ያለኸው። እንዴ እሷም ታሳዝንህ እንጂ በኢየሱስ ስም እንዴ እዘንላት እንጂ ምን ሆነህ ነው? የምር እኔ ቪዲዮዬን እስከ መጨረሻው ሳታዳምጡ comment አትጻፉ ውዶችዬ። እኔ ሩታ እንድትጎዳ፣ ሩታ እንድትጎሳቀል፣ ሩታ ከአብርሃም እንድትለይ እኮ አልፈልግም። ግን ግትርነቷ በጣም ስለሚያናድደኝ ለምን በቃ በቃ ለምን አብርሃም መዝናናት አለበት፣ ፈታ ማለት አለበት፣ enjoy ማድረግ አለበት ነበር ያልኩት። ግን በዚህ መንገድ አይደለም enjoy ማድረግ ያለብህ። መጀመሪያ የሩታን ነገር መስመር አስይዝ። ወይስ ደግሞ ከሩታ ጋር የነበረህ ነገር ፊልም ነው እንዴ? ድራማ ነው እንዴ?
ማለት የውሸት ባልና ሚስት ነበራችሁ እንዴ? ዱባይ የተደገሰው ውሸት ነበር እንዴ? ሽማግሌ የተላከው ውሸት ነበር እንዴ? አፈቅርሃለሁ ብላ እንደዛ ስቅስቅ ብላ የምታለቅስ ውሸት ነበር እንዴ? ቀለበት ያደረክላት ውሸት ነበር እንዴ? ካንተ አረገዝኩ ብላ የመጣችው ውሸት ነበር እንዴ? እንደዛማ ከሆነ፣ ውሸት ከሆነማ የምታገባት እቺን ልጅ ሳትሆን ነፃነትን ነበረ። ምክንያቱም ከነፃነት ጋር ያላችሁ ፍቅር እኔ ማርያምን በደንብ ስለማቅ ማለት ነው፣ በደንብ ስለማቃችሁ ማለት ነው። ከፍቅርም ከሩታም ከነዚህ ልጆች ሁሉ የመጀመሪያና የመጀመሪያ በጣም የምትወዳት፣ በጣም የምታፈቅራት፣ እሷም የምትወድ፣ ለአንተ ብዙ ዋጋ የከፈለች ነፃነት ነበረች። ግን ደግሞ ሩታ መጣችና ከዛ በኋላ ሩታ እንግዲህ አፈቅርሃለሁ፣ እወድሃለሁ አለች። ተስማማችሁ፣ ስራችሁም ሰመረ፣ በዛው አብራችሁ ቀጠላችሁ። የምር አደረጋችሁት ብለን አመናችሁ። ድራማ ነበር ወይ ከሩታ ጋር የነበረህ ነገር? እውነት ንገረን አብርሃም። እንዴ ወይኔ በላቸው፣ እንተዛዘን እንጂ ፍትህ ለሴቶች እንዴ! እኔ ይቅርታ ጠይቂያታለሁ እኮ ሩታ ቀንም የምር አሁን አሳዘነችኝ፣ ከልቤ ከአንጀቴ ማርያምን የምር አሳዘነችኝ ማለት ነው። በእርግጥ ድራማ ነው አይደለምም ነምም ነውም። እናንተ ንገሩኝ፣ ድራማ ነው እየሰሩብን ያለው ወይስ እውነት ነው? እውነት ከሆነስ እርጉዝ ሴት አስቀምጦ ማለት ድራማ ከሆነ እርጉዝ ሴት አስቀምጦ እሷን መሳም፣ እሷ ጋር መዋኘት፣ ከእሷ ጋር መዝናናት፣ ከእሷ ጋር enjoy ማድረግ። ኧረ በስመ አብ! ደግሞ ቅብጥ ያለች ሴት ናት። ደስ ስትል ቅብጥናዋ ያምርባታል። ሞልቀቅ ያላለ ቅብጥና አለ አይደለ? የሆነ ስትር ያለ ቅብጥና ነው የምትቀብጠው ሄርሜላ። ሩታ ደግሞ ሁሌ በነገር በንዝንዝ በነገር በንዝንዝ በነገር በንዝንዝ ነው የምትመጪው። እና ወንዶች እንደዚህ አይወዱም። ወንዶች የሆነ እንድንንከባከባቸው፣ ፍቅር እንድሰጣቸው፣ ሁሌም እወድሃለሁ እንድንላቸው፣ እነሱም እንደዛ እንዲሉን ነው የምንወደው እንጂ ሁሌ በነገር የምንነዘንዘው ሴት ከሆነች ቤቱን ጥሎላት ወጥቶ ውጭ ውጭውን የሚያየው ማለት ነው። ስለዚህ ሩታዬም ምናልባት ያ ነገር ይሁን እንዴ ስህተቷ እንዴ? ትወድሃለች እኮ፣ ታፈቅርሃለች። ለአንተ እኮ ብዙ ሆናለች። ዛሬ ላለበት ደረጃ እኮ ትልቋ መሰስዋ እኮ ምንም እንኳን አንተ ብዙ ብትለፋም ሩታ ናት። ከሩታ ከመጣህ በኋላ እኮ ነው አንተ እዚህ ደረጃ የደረስከው። ያንንም እኮ መርሳት የለብህም። ለምንድን ነው ወንዶች የሆነ ነገር ስታገኙ፣ የሆነ ገንዘብ ስታገኙ ልብሳችሁ ድሮ አንድ ልብስ ብቻ እየለበሳችሁ ላያችሁ ላይ የሚጣበቀውን ስታወጡና የሆነ እንትን ስትሉ ሌላ ሌላ ሴት የሚያምራችሁ? ማርያምን አይለፍላችሁ አይደለም፣ ይለፍላችሁ። ከዚህ በላይ አትቀያይሩ አይደለም ልብስ ምናምን ወዘተረፈ መኪና ወዘተ፣ ከዚህ በላይ ፈጣሪ ጨምሮ ጨማምሮ ይስጣችሁ። ግን በአንድ ሴት እርጉ። በቃ አንድ ሴት በቂ ናት ለእናንተ እንዴ። እዛም ያለው እዛም ያለው እዚህም ያለው አንድ እኮ ነው። ምንድን ነው? አካላችን እኮ አንድ ነው። ሰውነታችን ላይ የተለጠፈው እኮ አንድ ነው። የተለየ ነገር የለም እኮ። ወይስ ለእናንተ ይለያያል? እኔ አልገባኝም። ይቅርታ አድርጉልኝና ባለግሽ አትበሉኝና ማለት ነው። እና እንዴ በስመ አብ ወልድ እርግጥ ትበሉ እንጂ በአንድ ሴት። ሁሉም ወንድ እያልኩኝ አይደለም፣ ግን የቡታጅራ ወንዶች YouTuber ኦች አሁን ስም ልጥራ እንዴ የተለያዩት እነ ፍቅርና ፉአድ በምንድን ነው የተለያዩት የሚባለው እኮ በእንደዚህ አይነት ነገር ነው። ገንዘብ ሲያገኙ እሱ ውጭ ውጭውን አማረው። ከዛ በኋላ ክለብ ምናምን ንገሪኝ ካላችሁ እንዲትል ገብቼ እነግራችኋለሁ፣ ግን አይጠቅማችሁም። ምክንያቱም አሁን ፍቅር ደስ የሚል ህይወት ውስጥ ገብታ እየኖረች ነው። ደስ የሚል ህይወት ስላችሁ ሌላ ህይወት መስርታ ምናምን ምናምን ባይሆንም ግን አሁን ያለችበት በቃ ተረጋግታለች። So እንዲህ ነው እንዳ ነው እያለን ሚስጥር እያወጣን ልጅቷ እንድትረበሽ እና እንድትበጠበጥ እኔ በግሌ ስለማልፈልግ፣ በጣም ስለምወዳት፣ በጣም ስለማደንቃት፣ ለልጇ እንድትኖርላት ስለምፈልግ ሚስጥር አናወጣም። ግን በዚህ በእንደዚህ አይነት ምክንያት ነው እናንተ እንትን ያላችሁት እና እባካችሁ ተረጋጉ። ሄርሜላና አብርሽ ወደፊት፣ አይ ወደኋላ፣ ሩታና አብርሽ ወደፊት። የምር እንዴ እንዴ እንዴ! ኧረ ሩታዬ ማናላት? የምር ከቤተሰቧ አልሆነች ወይ ካንተ አልሆነች ወይ ከድራሩ አልሆነች ወይ ከምኗ አልሆነች ወይ ከገንዘቡ አልሆነች። እንዴ ሸቅለህባት ሸቅለህባት ፈክትሃት ፈክትሃት እንደ እንትን ላሽ ልትላት ነው እንዴ? እንከባበር የምር። እና ወዶችዬ like፣ share፣ subscribe አድርጉ። ወዳችኋለሁ።